ማንም አያስቆመም። ሃሌሉያ! አንቆምም፣ እንገሰግሳለን፣ እንሄዳለን። የምትቀጥል ትውልድ ነህ። ማንም ሊያስቆም አይችልም። ሰራዊት ባለቀ ነገር ላይ ኢየሱስ መጣ። እግዚአብሔር ሊጀምርበት መጣ፣ ሊያስጀምር መጣ። ሰራዊት ሃሌሉያ! አንቆምም፣ እንገሰግሳለን፣ እንሄዳለን። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? አቤቱ ይህ ሕዝብ የተቤዠው ሕዝብ እስኪያልፍ ድረስ፣ ምን እስኪል ድረስ? እስኪያልፍ እስኪሄድ ድረስ አለ። ጠላቶቻችን አለ እንደ ድንጋይ ዝም ብለው ቆሙ። እኔ እስካልፍ ድረስ ጠላቴ ጸጥ ብሎ ቆመ አለ። እየሄደ ነው ብቻ ማለት ነው የሚችለው፣ ማስቆም አልቻለም። ዛሬ አንድ ጠላት ቆሞ ታልፋለህ፣ ትሄዳለህ፣ ትገሰግሳለህ። ማንም አያስቆመም። የምትቀጥል ትውልድ ነህ። ማንም ሊያስቆም አይችልም። እንደ አምቡላንስ ትሄዳለህ። ሃሌሉያ! አምቡላንስ አይቆምም። የትራፊክ መብራት አያቆመው። Wow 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 እያለ ይቀጥላል። እንደዚህ ትቀጥላለህ። እንደዚህ ትሄዳለህ። ሰራዊት በዚህኛው መንገድ ሲዘጋበት አምቡላንስ በዚህ በኩል wow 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 እያለ የተሰራበት እኮ ነው። ጭኗላ፣ የሆነ ነገር ይዟላ። አንተ የጫንከው ነገር አለ። ላይ ላይ ያለ purpose አለ። ላይ ላይ ያለ ዓላማ አለ። ላይ ላይ ያለ ፕሮግራም አለ። አትቆምም፣ አትቆምም፣ አትቆምም። ጠላቶች ቆመው አንተ ታልፋለህ። አያያያ አንተ ታልፋለህ። አንተ ትሄዳለህ። የመሄድ ዘመናችን ነው። Highway ላይ ነው በለው አንዴ። ኮረኮንቹ አለቀ በለው አንዴ። ኤፒስታው ነገር አለቀ በለው አንዴ። የሚያንገጫግጭ ነገር አለቀ በለው አንዴ። ኮች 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 የሚያረገ speed እያለ መሄድ እየቻልክ አራባራባራባስ ሃሌሉያ አለቀ ይለኛል፣ አለቀ ይለኛል፣ አለቀ ይለኛል። ሃሌሉያ። መኪና ጉልበት አለው፣ መኪና ኃይል አለው። አንተ ጉልበት አለ፣ ግን የማያስኬድ መንገድ አለ። ፒስታ የሆነ በቃ ልትሄድ ስትፈልግ መኪና ሰብራለሁ ብለህ የሆነ ነገር ጎዳለሁ ብለህ ትቀንሳለህ፣ ማርሽ ታቀዘቅዛለህ። ለምን መሰለህ? መንገዱ ነው። ዛሬ ግን እንደዚህ ይለኛል፣ ያ ኮረኮንች መንገድ አለቀ፣ አለቀ። ሰራዊት አለቀ። ፍስስ ትላለህ፣ ፍስስ ትላለህ፣ ነካ ፍስስ ትላለህ። Highway ላይ የማይቻል ማቀዝቀዝ፣ ማቀዝቀዝ አይቻልም፣ መገስገስ ነው። ለመሰለ ከኋላ ያለው ራሱ እየመጣብህ ስለሆነ ካልሄድክ ትጋጫለህ። ዘንድሮ በለው ካልሄድክ ትጋጫለህ በለው፣ ካልፈጠንክ ትጋጫለህ፣ ትገሰግሳለህ በለው። ይሄ መንፈስ ዛሬ አረፈባችሁ፣ አረፈባችሁ። መድኃኒት ነኝ። አዲስ የስራ በር እጥፍጥፍጥፍጥፍ አርገሽ ጥቅልልልልል አርገሽ አንድ ነገር በካልቾ መተሽ አዲስ ነገር ውስጥ እግዚአብሔር ስገቢ ያሳየኝ። ምን እንደማይ ልንገርሽ፣ በትክክል የማየውን ልንገርሽ። ረዲ ለበስ፣ ሽቶ፣ cosmetics፣ deodorant፣ አጀለበዛ፣ ጌጣጌጥ ምናምን የያዘ የሆነ ሱቅ መደበት አያዳ ከፊት ለፊትሽ ተከፍቶ አየው። አንድ ነገር እንደ ሸማ ተጠቅልሎ ሲሄድ አየሁት። ተከፈተ፣ ተከፈተ፣ ተከፈተ። ተናገርኩ፣ ተከፈተ። ካፌ ቃል ጋር ተከፈተ፣ ተከፈተ። ከየት ይመጣል አላውቅም።
ሃሌሉያ yes አሜን።
ሞቼና ማስ ግን አስጠላኝ ካልሽው ነገር ያወጣሻል። ጊዜ ነው በያኔ፣ በነገር ሁሉ በያኔ ሰዓት ደረሰ በያኔ፣ ኧረ ሰዓት ደረሰ በይ።
ጸሎት ነበረኝና ወደ አዲስ ስራ እንደሚያስገባኝ ከእህቴ ጋር ስጸልይ ነግሮኛል።
አሜን።
እግዚአብሔር Yes አዲስ ስራ ውስጥ አዲስ ስራ እንደምጀምር፣ ምን እንደምጀምር ግን አላውቅም።
ወደ አዲስ ስራ ምን አለሽ?
አዲስ ስራ ውስጥ እንደምገባ።
አሜን። ሮብ ዕለት።
ሮብ ዕለታ።
ኦጃ ላባስ።
ያለፈው ሮብ።
አዲስ ስራ ውስጥ ገብተሻል።
አሜን።
እኔ የሚታየኝ ምን እንደሆነ ታውቃለሽ? ኦላባላባስ የሆነ ነገር ተጠቅልሎ እንደው ትችያለሽ፣ መጠለዝ ከቻልሽ የሆነ ነገር ጠልዥና አባሪ ቻላባስ ለባራባዛል ከነ መድኃኒት ቤት የሆነ ነገር ሆነ።
ኢየሱስ።
ሄደ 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 ባራባጃ።
የሚሰጠኝን ስራ የእግዚአብሔርን ቤት ለመስራት ነው፣ ለእኔ አይደለም፣ ለሌላ የምዘረጋበትን እየኖርኩ ነው። እግዚአብሔር ይመስገን። ግን በቃ ያለፈ ነገር የፈለግኩት የእግዚአብሔር ቤት ለመስራት ነው።
ለዚህ ነው ጥያቄ።
እስቲ አንድ ነገር ልንገርሽ። አጁ በራሳ ዱባይ ምናምን ብትመላለሽ አላቅም ቪዛው ከየት እንደሚመጣ። አንቺ ጌጣጌጥ፣ ኮስሞቲክስ፣ ሽቶ፣ deodorant፣ እነዚህ ደሳስ የሚሉ ነገሮች ለጀረባስ ይዘሽ ትመጫለሽ፣ ይዘሽ ትወጫለሽ። እኔ ናማናማጁካ ረቤሬ ቦረባሳ ከፍቼዋለሁ፣ ከፍቼዋለሁ፣ ከፍቼዋለሁ።
አሜን። አሜን። አሜን።
አላቅም ምንጩን ከፍቼዋለሁ።
Yes፣ አሜን።
የእግዚአብሔር በረከት በላይሽ ላይ ነው። ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህን ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።